ሬቲዮ ሚዲያ በጥቅምት 8 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ሜቴክ ለግድቡ ሊሰራቸው የነበሩ 3 የኃይል ማመንጫ ተርባይኖችን ውል ለጀርመን ኩባንያ በጨረታ ሰጠ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ለታላቁ የኢትዮጵያ ህዳሴ ግድብ ሊሰራቸው የነበሩ 3 የኃይል ማመንጫ ተርባይኖችን ውል ለጀርመን ኩባንያ በጨረታ ሰጥቷል። ብሔራዊ የኢንዱስትሪያል ምህንድስና ኮርፖሬሽን ተብሎ እንደ አዲስ ሊቋቋም ረቂቅ ደንብ የተዘጋጀለት የአሁኑ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የታላቁ የኢትዮጵያ ህዳሴ ግድብን የሃይድሮሜካኒካል ስራዎችና ከጀርመንና ፈረንሳይ ኩባንያዎች የሚገዙ የኃይል ማመንጫ ተርባይኖችን እንዲገጥም ውል ተሰጥቶት ነበረ። ከዚህ ባለፈም ግድቡ ከሚኖሩት 16 ኃይል ማመንጫ ተርባይኖች ውስጥ 3ቱን አምርቶ እንዲገጥም ስራ ተሰጥቶት በአገር ውስጥ የሚያመርትበት ድርጅት ከፍቶ ነበር። ኮርፖሬሽኑ ለሁለቱም አይነት ስራዎች እንዲከፈለው ከታሰበው የ25 ቢሊዮን ብር ስምምነት ውስጥ 16 ቢሊዮን ብሩ ቢከፈለውም የስራው አፈጻጸም ግን ውስን ነው። አመርታቸዋለሁ ያላቸው 3 ተርባይኖችም ከረጅም ጊዜ በኋላ መጠናቀቅ እንዳልቻሉ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የኮሜርሻልና ሲቪል ምርቶች ኦፕሬሽን ምክትል ዋና ዳይሬክተር አቶ አብዱልአዚዝ ማመር ተናግረዋል። ለዚህ ደግሞ ሜቴክ ተርባይኖቹን በአገር ውስጥ አመርታለሁ የሚል አቋም ይዞ በመቆየቱ ምክንያት መሆኑን ያነሳሉ። አቶ አብዱልአዚዝ እንዳሉትም እንደ ህዳሴ ግድብ ላሉ ፕሮጀክቶች የሚያስፈልጉ ተርባይኖች በዓለም ላይ በጣት በሚቆጠሩ ኩባንያዎች ብቻ የሚመረቱ ናቸው። እንደ ሜቴክ ያሉ ኩባንያም በቀላሉና በሚፈለገው ጊዜ የሚያመርታቸው ባለመሆናቸው ብክነትና መሰል ችግሮች ተስተውለዋል። ለህዳሴው ግድብ ከሚያስፈልጉት 16 ኃይል ማመንጫ ተርባይኖች ውስጥ 13ቱ ተመርተው የቀረቡት በጀርመኑ ቮይስ እና በፈረንሳዩ አሊስቶን ኩባንያዎች አማካኝነት ነው። ሶስቱን የማቅረብ ኃላፊነት የጣለበት ሜቴክ ግን ቀሪዎቹን 3 ተርባይኖች ማቅረብ አልቻለም። ይህንንም ተከትሎ ሁለቱ ኩባንያዎች ሜቴክ እንዲያቀርባቸው የታሰቡ ተርባይኖችን ተጫርተው እንዲያቀርቡ ውሳኔ መወሰኑን ምክትል ዋና ዳይሬክተሩ አስረድተዋል። የዛሬ 2 ሳምንት የጨረታው ሰነድ ሲከፈት ከእያንዳንዱ ተርባይን የ5.9 ሚሊዮን የአሜሪካ ዶላር ቅናሽ መገኘቱን ምክትል ዋና ዳይሬክተሩ ገልጸዋል። ጨረታውን የጀርመኑ ቮይስ ኩባንያ ማሸነፉን በመጥቀስ ይህ ኩባንያ ከዚህ ቀደም ከኃይል ማመንጫ ተርባይኖች ውስጥ 8ቱን ያቀረበ ሲሆን አሁን ደግሞ 3ቱ ተጨምረውለታል። የፈረንሳዩ አሊስቶን ደግሞ 5ቱን የማቅረብ ውል ወስዷል። በዚህም መሰረት ሜቴክ ከተርባይን ስራዎች ሙሉ በሙሉ ወጥቷል። ከዚህ ቀደም በተደረሰው ስምምነት መሰረትም ተርባይኖችን ተክሎ ኮሚሽን የማድረጉ ስራም የአምራቾች እንዲሆን መወሰኑ ይታወሳል። ከዚህ በኋላ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ የሚኖረው ተሳትፎ በተወሰኑ የብረት ስራዎች ላይ ብቻ መሆኑን ምክትል ዋና ዳይሬክተሩ ገልጸዋል። የተወሰኑት ውሳኔዎች የታላቁ የኢትዮጵያ ህዳሴ ግድብ ካሁን በኋላ ባለው ጊዜ በተሻለ ፍጥነት እንዲገነባ እንደሚያግዝም ታምኖበታል። የሲቪል ስራውን ሲያከናውን የቆየው የጣሊያኑ ሳሊኒ በፍጥነት ስራውን ቢያከናውንም የሜቴክ መዘግየት የታላቁ የኢትዮጵያ ህዳሴ ግድብን ስራ በእጅጉ እንዳዘገየው መዘገቡ ይታወሳል። በእነዚህና ከተስተዋለው የብክነትና ብቃት ማነስ ጋር ተያይዞ ሜቴክ ስያሜው ወደ ብሔራዊ የኢንዱስትሪያል ምህንድስና ኮርፖሬሽን እንዲቀየርና በስሩ ከነበሩ 14 ኢንዱስትሪዎች ሙሉ ለሙሉ ወታደራዊ ምርቶችን የሚያመርቱ 4 ኢንዱስትሪዎችን ለመከላከያ ሚኒስቴር እንዲያስረክብ መወሰኑ የሚታወስ ነው ሲል የዘገበው ኤፍቢሲ ነው።